እሺ፣ ግን ማለት ነው እኔ ጥያቄዎች መጠየቅ ፈልጋለሁ። ሳርዬ please።
ጠይቂ ውዴሽ።
እሺ እናት እንዴት ነሽ? እናቱ ፊትሽን እያየን አውሪኝ please። ደህና ነሽ? ማን ነው ስምሽ? ቆይ mute ሽን ክፈችው፣ mute ሽን ክፈችውማ።
ይኸው። አሁን ይሰማል?
ማን ነው? አዎ ይሰማል። እናቴ ስምሽ ማን ነው?
ስሜ ቤት ይባላለው።
ቤቲ። Okay። ምን ማለት የደፈረሽ ምናዊ ነው ዜግነቱ?
ሱዳኒ ነው።
እሺ ለምን ወደ ህግ አልሄድሽም ስትደፈሪ?
እኔ አላወኩም ነበር። ያወኩት ቅርብ ጊዜ ነበረ ለመውለድ አንድ
No የኔ ውድ፣ ማርገዝሽን ሳይሆን ሲደፍርሽ ከደፈረሽ በኋላ ለምን ለህግ አላመለከትሽም ማለት ነው። በጣም እኮ ወንጀል ነው የሰራው።
ጠፍቼ ነበር። እኔ ማለት እኔ ስራ ነበር የሚፈልገው፣ ያንን አላስታውልኩም ነበረ እና ሰርቼ ወደ ሀገሬ ለማሄድ ነበር ሀሳቢ።
ስለዚህ ጠፍተሽ ስለምትሰሪ አትክሰሺ ብለውሽ ነው ሰዎች ያልከሰስሽው?
ፈርቼ ለራሴ መያዝ ስላልፈለግኩ ነው። ያው ውጭ ሲሰሪ መያዝሽ አይቀር የለ፣ ለዛ ፈርቼ ነው።
Okay እሺ። ግን ሰውየው አለ እስካሁን ድረስ እዚህ ሀገር ላይ?
ሰውዬው አለ እያሉ ነው፣ ብቻ ግን አላውቅም። እኔ ፖሊስ ጣቢያ አመልክቼዋለሁኝ፣ እየፈለገን ነው እያሉ ነው። እኔ ግን ምንም አውቀው ነገር የለም።
ፖሊስ ጣቢያ አመልክተሻል?
አዎ አመልክቼዋለሁ። ፖሊስ ጣቢያ ነግሬያቸዋለሁ።
ታዲያ እንዴት አልያዙሽም ፖሊስ ጣቢያ ስታመለክች?
እኔ እንጃ አላውቅም። እኔ ሁሉንም ነገር አስገብቼዋለሁ፣ ግን እንዴት እንዳላዙ አላውቅም።
Okay፣ ያመለከትሽው ከተደፈርሽ ከስንት ጊዜ በኋላ ነው?
ልጁ ከተወለደ በኋላ ነው፣ ቅርብ ጊዜ አሁን።
ስለዚህ ስታመለክቺ ተደፍረሽ መሆኑን ነው የነገርሻቸው? ፋይል ላይ?
አዎ፣ እንደዛ ነው የነገርነው። አዎ።
ማለት መደፈርሽን አመልክተሽ እንዴት ዝም እንዳሉ እንየው፣ ልጁን እንየው አንዴ።
የ15 ቀን ልጅ ነው ነው ያለችው። የ15 ቀን ልጅ ከሆነ መቼ ነው ሄደሽ አመለከትሽ? ውዴ?
ይኸውልሽ እኛ ማለት ነው እኔና የዚህ አከራየዋ ምንም በቃላ እኔ ያኔ የወለድኩት ማታ ልጅ ወልጄ ጠዋቱኑ ነው እኔ የፓስፖርት የላትም ተብዬ ፖሊስ ጣቢያ ውስጥ የተወሰድኩት ማለት ነው። ፖሊስ ጣቢያ ወስዶኝ ቢሮ አሳድሮኝ ያኔ ነው ያን ቀንም ነው ያመለከት ነው። ምክንያቱም ወረቀት አልሰጡኝም። ወረቀት የሚሰጡሽ ያንቺ የዚህ ሀገር ፓስፖርት ስለሌለሽ ግዴታ ፖሊስ ጣቢያ ሄደሽ ፖሊሶቹ ናቸው ፈርሞ የሚሰጡሽ አሉኝ። ከዛ በኋላ ማውጣት አልሰጡንም ነበር። ከዛ እኔንም ይዛ ወደዛው ፖሊስ ጣቢያ ነበር የገባ ነው። ከዛ እዛ አድሬ ነበረ የመጣሁት። ያኔንም ነው የነገርናቸው ለፖሊሶቹ።
ግን ልጅሽ
ከዛ ድጋሚ
እስቲ እንየው፣ እንየው አንዴ እንየው ልጁን። 15 ቀኑ ነው።
አይመስለኝም።
የ15 ቀን ልጅ እንደዚህ አይቼ አውቃለሁ። የሁለት ልጆች እናት ነኝ።
አንቺ ታውቂያለሽ።
አንደኛ፣ ሁለተኛ ደግሞ ምን መሰለሽ ሳሪ፣ ስትወልድ መውለዷን ነው maybe birth certificate እንዲሰጣት ምናምን ይሆናል ያመለከተችው እንጂ መደፈሯን አመልክታ ዝም አይሉ። መደፈር አረብ ሀገር ላይ ትልቅ ወንጀል ነው እኮ እና ፍትህ
አሳይ ብሎሽ ነው።
በቃ ይኸውልሽ ማሳየት ካልፈለግሽ ችግር የለውም። ሰው ነው ማይሳሳት የለም። ተሳስተሽ ከሆነ 15 ቀን ያልሽው እንረዳሻለን። It's okay፣ በቃ ችግር የለም። በቃ በቃ
15 ቀን አይደለም ጩጮ፣ ግን ችግር የለም። እሺ።
በቃ አንሺው እናቴ።
አቡ፣ እኛ ለመርዳት እሷን ትክክለኛ detail ያለውን ነገር ልትነግረን ይገባል። ገባሽ? ቢያንስ እትብቱ እንኳ አየሽ ወድቋል። ያኔ ልጁ የ15 ቀን አይደለም፣ ግን ትክክለኛ ነገሩን ነው።
2 ወር ምናምን ይመስላል። 2 ወር፣ 2 ወር ከሳምንት ምናምን ይመስላል።
አይ እትብቱ እንኳ አየሽው እንዴ? ይኸውልሽ አዳምጪኝ ውዴ፣ አከራይሽ በቪዲዮ ባትወጣም ግን እሷን ላውራት።
እሺ ችግር የለውም። በቪዲዮ ግን አትወጣም። አውሯት። ቪዲዮ ዝጊ እስኪ።
ቪዲዮ ተዘግቷል እናቴ።
ችግር የለውም።
እኛ ጋር ተዘግቷል ውዴ፣ እኛ አትታይንም በቪዲዮ።
አትታይንም ማሪ።
እሺ እህቶቼ ሰላም ለእናንተ ይሁን።
ሰላም ነው።
እንዴት ነሽ?
አልሐምዱሊላህ። እንዴት ናችሁ?
ደህና ነን። እኔ የምልሽ እሷ ተደፍራ ነው?
ጎበዝ፣ ውሸት እንዳታወሪ። ጎበዝ፣ ውሸት አላወራም። በትክክል ውሸት እንዳታወሪ። እኛ እንረዳታለን፣ ግን እሷ ትክክለኛ ነገሩን አንቺ ንገሪኝ። ለምን መሰለሽ እኔ ቤትሽ እመጣለሁ። በደንብ አዳምጪ። እቤታችሁ እመጣለሁ። የምመጣው ደግሞ ከኤምባሲ
ሳራ ታውቂኛለሽ፣ የሆነ ጊዜ ቻርጃ ቤታችሁን ሄጃለሁኝ። እንትን ያ ጓደኛሽ እናት አባት ቤተሰብ ሞቶ ማለት ነው። በንቃብስቶቹ አንዷ ነኝ።
Okay፣ የኢክሩ ጊዜ። ጎበዝ፣ በጣም ጎበዝ። እሺ።
እና ልጅቷ የመጣችው ካላይን ነው።
እሺ።
ስትመጣም ያው አላህ በሚያውቀው እኔ እርጉዝ እንደሆነች አላውቅም። ከዛ እኔ እናንተ መርዳት ከፈለጋችሁ ለአላህ ብላችሁ ርዷት ልጅቷን ማለት ነው። በእርግጥ አሁን ሰዓት ችግር ላይ ነው ያለችው። የሰው ልጅ ናትና የሆነ እንትን የመሳሳት የሌለባት ነገር ተሳስታለች። አላሁ አለም ተደፍራም ይሁን እኔ ምንድን ነው ብዬ ስጠይቃት አታለለኝ ብላለች። አላሁ አለም ይሄ ያለችን ነው የማወራችሁ። እና መጣች። ከመጣች በኋላ እርጉዝ እንደሆነች አወቅኩኝ። ከዛን ልጁን ያወጣዋለሁ ስትለኝ አታወጪው አልኳት። አታወጪውም አልኳት። እና ከኢትዮጵያ ኮፒ የፓስፖርት ኮፒ እንድታስሪ ከደረግኩኝ እንትን ያው እንትን አሞኛል ብላ የተወሰኑ ብር ከኢትዮጵያ መጣላት። እኔ ቤት ከመጣች ወር ሞልቷታል። አላሁ አለም ብቻ ምጧ መጣ። ከዛን ሲመጣ እዣት ሄድኩኝ። እዣት ሲሄድም ያው የዚህን ሀገር ሕግ ታውቃላችሁ፣ በጣም ነው ያንከራተቱኝ። ያው ኬት ታውቃታለች እሷ ማናት ያውቃታለሁ ቢል እንደዚህ ነው ቢል እንደማይረዱኝ እና እኔን ራሱ ሌላ እንትን እንደሚያስገቡኝ ያውቃለሁኝ። ከዛን አይ እኔ ለእርዳታ ነው የመጣሁት ብዬ ነው እረዳታለሁ ብዬ ነው የመጣሁት ብዬ አወራኋቸው። ከዛን 2 ቀን አሳደሩን ሐኪም ቤት። ከሐኪም ቤት ወደ ፖሊስ ጣቢያ ላኩን። ከፖሊስ ጣቢያ በቃ አንቺ ረተሻታል፣ ወደ ቤትሽ ተመለሺ፣ እሷ የክፊሏ ኪስ አለባት ታድራለች አሉ። ብንለምናቸው ምን ብንላቸው ከልክለውኝ እኔ እሷን ጥዬ መጣሁ። ነገ ይመለሳለሁ አይሻለሁ ብዬ ማለት ነው። ፖሊሶቹ የምታልፉበት ቦታ ጥሩ ቦታ ነው፣ ይኸው እንትን መጅልስ አላቸው። መጅልሱን ወስደው አሳዩኝ። የዚህ ቦታ ነው የምታርፈው ጠዋት ፍርድ እስከሚፈረድ ድረስ አሉ። በማግስቱ ምንም ይሁን ምን አላሁ አለም ብቻ ጠሩኝና ነው ውሰጂ አሉኝ። ሄጄ አመጣዋት ማለት ነው ከልጇም ጋር።
እየጠጣችው አንቺ ነሽ እንትን የምትያት
ያው የበላ ነው የጠጣ ነው ትጠጣለች። ለእሷ ካስ ነገር አራስ ናት ተብሎ ያው እንዳውቃላቸው የኢማራት ነገር ካስ ነገር ምንም ነገር የለም። እኛ የምንበላው የምንጠጣውን ትጠጣለች።
Okay፣ እሷ አሁን ከእናንተ ቤት እንድትወጣ ብላችኋታል? ውጪ ምናምን ብላችኋታል?
አላልንም።
Okay፣ ምንም ነገር እናንተ ችግር ያደረሰችሁባት የለም?
በፍጹም። እኔ ችግር ባደርስባት ኖሮ ያኔ እርግዝናን ሳላቅ የመጣች ጊዜ ከቤት ያስወጣት ነበር። ላ እኔ ያላልኩ ነገር አለ።
እሷ ግን እዚህ ጋር voice አድርጋልኛለች፣ እንደማታጠፋው ተስፋ አለኝ። ያለች ምን እንደሆነ ታውቂያለሽ? እንግዲህ ያው አንዳንድ ጊዜ ስንፈራ የምንናገረውን አናውቅም። I know።
ችግር የለም፣ ችግር የለም። ፍርሃት እኔ ምንም ነገር ብትል እኔ ለአንቺ ባለችው በዛ ሐኪም ቤት ያለችው ነገር አለ፣ ፖሊስ ጣቢያ ያለችው ነገር ሰው የሆነ ነገር ስንትና ስሜቱ ጥሩ ሳይሆን ሲቀር ብዙ ነገር በምላሱ ይወጣል። እኔ አልከታተላትም። ምንም ብትል ወይ ልትረዳት ብላ ይሆናል።